በጌታ ስም አነባለሁ። ሳሙኤልም ሞተ፣ እስራኤልም ሁሉ ተሰብስበው አለቀሱለት፣ በአርማቴምም በቤቱ ቀበሩት። ዳዊትም ተነስቶ ወደ ፋራን ምድረ በዳ ወረደ። በማዖንም የተቀመጠ አንድ ሰው ነበረ፣ ከብቱም በቀርሜሎስ ነበረ፣ እጅግም ታላቅ ሰው ነበረ።
ምን አይነት ሰው ነው?
እጅግም ታላቅ ሰው ነበረ።
እስቲ ጉባኤ አንድ ጊዜ እጅግ ታላቅ ሰው ይበል። እሺ፣ እግዚአብሔር ሰው።
ለእርሱም 3000 በጎችና 1000 ፍየሎች ነበሩት።
እሺ።
በቀርሜሎስም በጎቹን ይሸልት ነበር።
እሺ።
የሰውየውም ስም ናባል፣ የሚስቱም ስም አቢግያ ነበረ።
ሰውየው ማን ይባላል? እስቲ ጉባኤ አንድ ናባል ይበል። ሚስቱ ማን ናት? አሜን። ሁለቱም ሚስትና ባል ናቸው። ባሏ ናባል ይባላል። እሷ ደግሞ ማን ናት? እስቲ ቀኝ ከፍ አድርግና ናባል፣ አቢጊያ፣
ናባል፣ አቢግያ።
የብዙ ሰዎች ስም ሚስትና ባል አልተጻፈም። የእነዚህ ሰዎች ታሪክ ይገርመኛል። ሰውየው ታላቅ ሰው ነው። ስሙ ናባል፣ ባለቤቱም አቢጊያ ነው የምትባለው። እሺ።
የሰውየውም ስም ናባል የሚስቱም ስም አቢግያ ነበረ።
እሺ።
የሴቲቱም አእምሮ ታላቅ መልኳም የተዋበ ነበረ።
አሜን። የሴቲቱ አእምሯ
ታላቅ፣
መልኳ፣ ሴቲቷ መልኳ በጣም ቆንጆ፣ አእምሯ ታላቅ። ሰውየው ግን እሺ፣
ሰውየው ግን ባለጌ ነበረ።
ሰውየው ምን አይነት ሰው ነው? ሰውየው ባለጌ ነው። ገንዘብ አለው እንጂ ባለጌ ነው። ብዙ ገንዘብ አለ፣ በጎች አለው፣ ፍየሎች አለው፣ ሀብት አለው። እሷ ቆንጆ ናት፣ አእምሯ ታላቅ፣ በጣም ውብ ሴት ናት። ሰውየው ግን ባለጌ ነበር። እሺ።
ሰውየው ግን ባለጌ ነበረ።
ተባረክልኝ። እስቲ ቀኝን አንድ ከፍ አድርግት። ቀኛችሁን ከፍ አድርጉ፣ አይናችሁን ጨፍኑ። እግዚአብሔር ሆይ ስምህ ይባረክ፣ ታላቅ ነህ፣ ተባረክ። ይህን ትልቅ ጉባኤ ይዤ በፊት ቆሜያለሁ። የሰራዊት ጌታ እግዚአብሔር ሆይ ለእያንዳንዱ የሚሆን ጉዳይ ካንተ ይለቀቀ። ዛሬ የማወራው ስለ አቢግያና ስለ ናባል ብቻ አይደለም። የዚህ ጉባኤ ጥያቄ ባንተ ይመለስ። የአብያተ ጥያቄ ባንተ ይመለስ። የመንግስት ጥያቄ ባንተ ይመለስ። ለአገር የሚሆኑ ብሩህ አእምሮ ያሉ ሰዎች ከዚህ ይነሱ፣ የተማሩ ይነሱ፣ የተቀቡ ይነሱ። እኔም ባሪያ በደም ሸፍንን፣ ሌላ ጨለማ ሁሉ ይታሰር፣ ጊዜው ሁሉ ተቆጣጠር፣ በጌታ በኢየሱስ ስም አሜን። ይጨበጨባል። ከዚህ ቃል በኋላ ዛሬ እጸልያለሁ። ሲጸልይ ግን እንዲህ ይሆናል። በትዳር፣ በስራ ቦታ፣ በ church፣ በአብያተ ክርስቲያናት፣ በመንግስት ደረጃ እንደ ድንገት ከሆነ ሰው ጋር የተገናኛቸው ዛሬ ግን መውጣት ያቃታቸው እየደከማችሁ ያላችሁ ሰዎች እኔ ዛሬ መጸለይ እፈልጋለሁ። እግዚአብሔር አንዳንዱን በድንገት ከዛ ቦታ ይለያል። ለአንዳንዱ ጽናቱን ይሰጣል። ለአንዳንዱ የካሳ ሰው ያዘጋጅልሃል። እስቲ ቀኝ ከፍ አድርግና የካሳ ሰው ድገሙና፣ የካሳ ሰው ድገሙና፣ የካሳ ሰው። ሃሌሉያ። እሱ ባለጌ ነው፣ እሷ ጨዋ ናት። እሱ ሀብታም ነው፣ እሷ ደግሞ አእምሯ ታላቅ መልኳ የተዋበ። ዝም ብላችሁ አስቡ እስቲ። በጣም ቆንጆ ከሆነች በጣም አእምሯ ታላቅ የሆነች ሴት ይሄንን ባለጌ ባል እንዴት ታገባለች? ለገንዘብ ብላ አታደርገውም። ጠልፏት ይሁን ሰው በሰው ይሁን ሳታቅ ይሁን የተቀመጠ ጉዳይ ብዙ የለምና የሆነ ሆኖ ግን ተጋቡ በአንድ ትዳር ውስጥ። ኢየሱስ ጌታ ነው። እስቲ አንድ ኢየሱስ በሉ እስቲ አንድ። አንዳንድ ቦታ ላይ በትዳር ላይ፣ በስራ ቦታ፣ በቢዝነስ፣ በ church፣ በፖለቲካ፣ በጓደኝነት፣ በትምህርት ቤት የሆነ የማይሆን ነገር ነው የሚያጋጥመው።
የማይሆን ነገር፣ የማይገናኝ ሰው፣ እሱ ጀግና፣ እሷ ከጨዋታ ወጣች። እሷ ብርቱ፣ እሱ ማይረባ፣ እሷ በጌታ፣ እሱ አሕዛብ፣ እሱ የተማረ፣ እሱ ያልተማረች፣ እሱ ሁሉ የሚያስብ፣ እሷ ምንም አይገባት። Reverse is also true ይሆናል። አይገናኝም። የጌታ ጉዳይ አይታወቅም እንጂ አንዳንድ ቦታ ሴታችሁ check አድርጉ እስቲ። ትዳራችሁ አይገናኝም። ይሄ ሰውዬው ግን እቺ ሴትዮ እንዴት አገባት? የዚህ የትልቁ company ባለቤት እንዴት ይሄ ሰውዬ ሆነ? ይሄ ትልቁ church እንዴት በዚህ ሰውዬ ይመራል? ራእዩ አይገናኝም፣ ሰውዬው አይገናኝም። የማይገናኝ ነገር፣ የማይመሳሰል ነገር፣ match የማያደርግ ነገር። እንትና ገንዘብ አለው፣ ይሄ ግን ምንም የለውም፣ ይሄ ምንም የለውም። እሱ እንዴት ሆኖ ከእሱ ጋር የምሰራው? የማይገናኝ ነገር። ባሏ ባለጌ ነው። ባለጌ ብቻ አይደለም፣ ሌላ መንፈስ አለበት። ሌላ መንፈስ አለበት፣ ጮሆ የማይወጣ። አንዳንዴ በተከራያችሁበት ቤት አካባቢ የማይሆን ሰው ካለ ቤት ትቀይራለህ። የትምህርት ቤት ጓደኛ ከሆነ ወንበር ትቀይራለህ። በስራ ጉዳይ ከሆነ ከስራ ቢሆን እንኳን እኔ ብቻ ከአንተ ልለይ ብለህ ለቀህ ትወጣለህ። የመስሪያ ቤት ጉዳይ ከሆነ ትቀይራለህ። ትዳር ግን ምን ታደርጓለህ? ሰውየው ባለጌ ባይሆን በምክር ይቀየራል። ሰውየው ሌላ መንፈስ ባይኖረው ተጸልዮ ሰው ይሆናል። ጅል፣ ሞኝ፣ ባለጌ፣ ማይረባ ግን ገንዘብ አለው። ዳዊት ከሳኦል ሸሽቶ በሽሽት ወደ ጫካ ገብቷል። ጫካ ገብቶ ከ600 ወታደሮች ጋር ጫካ ነው ያለው በሰዓቱ። ይሄ ባለጌ ሰውየው ናባል የሚባለው ሀብታም ነው ብያቸው ነው። ብዙ በጎች አለው። አንድ ቀን ዳዊት እንደ ድንገት ጫካ ላይ ያገኛል። ይሄ ሁሉ በጎችን ያይና ዳዊት ያለው እንዲህ ነው፣ እኔ ከድሮን ጀምሮ ልምድ አለኝ፣ በጎች ነው የምጠብቀው። ይህን በግ ጠብቅ አልተባልኩም፣ ግን ስራዬ ነውና አውቃለሁና በጎችን አውሬ እንዳይበላ ይጠብቃሉ ብሎ በጎችን ይጠብቃል። ጠብቅ አልተባለም፣ thank you ም አልተባለም። Thank you የሚል ሰው የለም፣ ግን ይጠብቃል። ራሱ ብቻ አይደለም፣ ከእሱ ጋር ላሉ ለሁሉ ሰው ሰብስቦ በጎችን እንጠብቃለን፣ አውሬ ይሁን ከእኛ ውስጥ ማንም ሰው እንዳይነካ ብሎ ማስጠንቀቂያ ሰጥቶ በጎቹ ይጠብቃሉ። ከብዙ ቆይታ በኋላ አንድ ቀን ናባል ሀብታሙ ሰውዬ፣ ባለጌ ሰውዬ በሆነ ቀን ላይ ግብዣ ያዘጋጃል። በስራ ፍሬያማ በመሆኑ ዛሬ ይበላ ይጠጣ ብሎ ግብዣ ያዘጋጃል። የመጣ ሁሉ ሰው ይበላል፣ ይጠጣል። ይሄ ወሬ ለዳዊት ይደርሳል። የዳዊት እረኞች መጡና ያሉ እንዲህ ነው፣ ዴቭ ዛሬ እንግዲህ ናባል ልዩ ግብዣ አዘጋጅተዋል። በደህና ጊዜ ነው የመጣ ነው። እኛ እንግዲህ አንድ ቀን ደሞዝ ጠይቀን አናቅም፣ ምንም ጠይቀን አናቅም። ዛሬ ግን ማንም ሰው እየመጣ እየበላ ያለው ምግብ አለና ደብዳቤ ጻፍና ሄደን እንጠይቀው። ከዛ ይጽፋል። ደብዳቤ የምጽፍልህ ባሪያና ልጅህ እኔ ዳዊት ነኝ። ለረዥም ጊዜ በጎችን ጠብቀናል። በእርግጥ በእጃችን መሳሪያ አለ፣ እውቀቱም አለ። የሆነ ሆኖ ግን ደሞዝም አልጠየቀንም አንድ ቀን። ዛሬ ግን ማንም እየመጣ እየበላ እንደሆነ ሰምተናል። ለእኛ ለምሳ የሚሆን ምግብ ላክልን ብሎ ደብዳቤ ጽፎ ይልካል። ኢየሱስ ጌታ ነው። ይሄ ደብዳቤ ናባል እጅ እንደገባ ናባል አንብቦ አየ። አይቶ ያለው እንዲህ ነው፣ ለመሆኑ ዳዊት ማን ነው አለ። እሴይስ ማን ነው? በስደት የመጣ ብቻ ያ ማይረባ ሽፍታ፣ እኔ ግብዣ ያዘጋጀው ለእሱ ነው እንዴ? አንድ አልሰጥም ብሎ የስድብ ማታ ወረደ። ዳዊት እንግዲህ ከእሱ ጋር ያለው ሰዎችን ልኮ ዛሬ ምሳ አለ ብሎ ቁጭ ብሎ የጠበቀ ነው። ሲመጡ ባዶ መጡ። የታለ ምሳ? ሄይ ምሳ ምሳ ቀርቶ በሰላም በመጣ። ምሳ መከልከል መብቱ ነው፣ ግን የስድብ ማት ብሎ ሲናገር ያለው እንዲህ ነው። ዳዊት ጠየቀው፣ እውነት ነው እንደ 50 አለቃ ሰደበን እንዴ? ከፈለግ ጠይቀው፣ 10 አለቃን ጠይቅ። አንገት አስደፋን እንጂ በጣም ሰደበን እንጂ። ዳዊት ወዲያው ተናደደ።
ጭራሽ ምግብ ከልክሎ ስድብ ላከ። እሺ እኔ ማን እንደሆንኩ አቅሜን አሳያለሁ አለ። እኔ ዳዊት ማን እንደሆንኩ አቅሜን አሳያለሁ። ይሄ ባለጌ እኔ ነኝ አቅሜን ማውቀው ብሎ ወዲያው ዳዊት ከእሱ ጋር ያሉ ሰዎችን በሉ መሳሪያ ያዙ፣ ጦር ያዙ፣ አሁን ተዘጋጁ፣ እንሄዳለን። እንኳን አንድ ናባል አይደለም ከተማ ላይ ያለው ሁሉ ወንድ እንጨርሳለን። 400 ወታደር ልብሳቸውን ለብሶ መሳሪያ ይዞ ጫማ ይዞ ናባልና ሀገር ላይ ያለው ወንድ ሁሉ ሊያጠፋ ተነሱ። እነ ዳዊት እየመጡ እያሉ ነው። አንድ ሰው መጣና ለአቢግያ ይናገራል። አቢግያ ይሄ ባለጌ ባልሽ በእኛ ላይ እንደፈለገ ይናገራል፣ በአንቺ ላይ እንደፈለገ ይናገራል። የእኛ እንኳን ችግር የለ፣ እኛ የሱ ባህሪ እናውቃለን። አሁን ወደ ሰምቼ ያለው ዳዊት እየመጣ ነው። ዳዊት ማን እንደሆነ እኔ ባህሪውን አውቃለሁ። ካነኩ አይነካም፣ ከነኩ አይለቅም። እኔ ዳዊትና ዳዊት ሰዎችን አውቃለሁ። ባልሽ ትናንትና መጥፎ ጉዳይ ተናግረዋል። አሁን በቁጣ የመጣ ነው። የምታደርግ ነው አድርግ ነው ያላት አንዱ መጣና ወዲያው ተነሳችና እንጀራ ሰብስባ ዕቃ አዘጋጅታ ወደ ባሏ ጋር ሳይሆን ወደ ዳዊት ጋር በሩጫ ወጣች። በድንገት እሷ እየመጣች ነው፣ ዳዊት በቁጣ እየመጣ ነው። ትራፊክ መንገድ ላይ እንደሚቆም መጣችና ከፊቱ ቆመች ለዳዊት። ዞር በይ አላት ዳዊት። ቆይ ዴቭ አንዴ ቆይ እስቲ አሜን። እቺ አእምሮ ታላቅ ሴት አንተ ባለጌ ዝም ብለህ በእኔ ላይ ቃል እስካሁን አፍ ከፍተሃል፣ ዛሬ ጉድ ፈላ ትሞታታለህ ሳይሆን ያለችው እሺ ያንተ ጉዳይ ይሁን፣ እኔ ግን የማውቀው አንድ ነገር አለ፣ በቁጣ እየመጣ ያለው ሰው አለ፣ ወደ እሱ ነው የምሮጠው ብላ ምግብ ይዛ ውሃ ይዛ በሩጫ ወጣች። ዳዊት ላይ መንገድ ላይ ቆመች። ዳዊት አንዴ እባክህ ስማኝ። እሺ ምንድን ነው የምትይው? ተናገሪ ያለችው እንዲህ ነው። ይሄ ባለጌ ባሌ ትላንትና ተሳደበ አይደለም? ሰደበኝ እኮ ሽፍታ ነው ያለኝ፣ ምንጭ የማይታወቅ በስደት የመጣ ማይረባ ብሎኛል። በጣም አዝኛለሁ በተፈጠረው ነገር። እንደዛ መሆን የለበትም። ግን እባክህ አንድ ምክር ልምከር። አንቺ እኔን? አዎ እኔ አንተ አንድ ልምከር። እሺ ምንድን ነው አላት። እኔ ባለቤቱ ነኝ አለችው። ምን ማለትሽ ነው አለ። አንተን ሁለት ስድብ ነው የሰደበክ፣ ሁለት ስድብ ነው አንተ የሰደበክ። እኔን ግን ሰኞ ይሳደበኛል፣ ማክሰኞ ይሳደበኛል፣ ሮብ ይሳደበኛል፣ ሐሙስ ይሳደበኛል፣ ጠዋት ቁርስ እየበላ ይሳደበኛል፣ ምሳ እየበላ ይሳደበኛል፣ እራት እየበላ ይሳደበኛል፣ ተኝቶ እንኳን ይሳደበኛል። አእምሮ ታላቅ ነው፣ መልክ እንደምታየው ነው። ይህም ባለጌ ባለ ዛሬ አንደ ፈትቼ ዞር ብል ሺህ ወንድ ነው በአንዴ ማሰልፈው። ከዚህ ከባለጌ ጋር መኖር ነው እንጂ መፍታት ቀላል ነው። ብዙ አማራጭ አለኝ። ግን እየሰደበኝ በክርስቶስ ጸጋ ችዬ እኖራለሁ። አንድ ሴት እኔ ችዬ እኖራለሁ። ሁሉን እየቻልኩ ነው የምኖረው። ብዙ አማራጭ አለ፣ ግን እየኖርኩ ነው። እኔ አንድ ሴት ነኝ። ስለ አንተ ትንቢት ሰምቻለሁ። ነቢይ እንደምትሆን፣ ንጉሥ እንደምትሆን፣ ዘማሪ እንደምትሆን ትንቢት ሰምቻለሁ። ስለዚህ አንተ ከእኔ ትበልጣለህ። በእርግጥ አላስፈላጊ ስድብ ነው የሰደበክ፣ ለዛውም በሰራተኞች ፊት፣ ለዛውም በተወካዮች ፊት መጥፎ ስድብ ሰድቧል። ግን እባክህ አንድ ምክር ልምከርህ። እሺ ምን ትይኛለሽ? እንዳታደርገው አለችው። የሰደበ አንድ ናባል ነው። አንተ የተነሳው ደግሞ የከተማ ወንድ ሁሉ ልታጠፋ ነው። አንድ ናባል ሰድቦክ የሀገር ወንድ ታጠፋለህ። ይሄን እግዚአብሔር ከአንተ ያርቀው፣ እንዳታደርገው። ዝም ብለህ ወደ ተመለስ። በአንተ እጅ ማንም ሰው አይሙት። እኔ ሴት ነኝ። ሴት ነሽ ብለህ አልፈህ ብትሄድ ትችላለህ መግደል። ነገ ንጉሥ በሆንክ ጊዜ ግን ይቆጫል።
እየሰማሽኝ ነው? እየሰማሽኝ ነው? እኔ እኮ ቤት የለኝም። አዎ ዛሬ ቤት የለም፣ ነገ ግን ቤተ መንግስት ያንተ ነው። እኔ እኮ የሚበላ የለም፣ ዛሬ የሚበላ የለም። ይሄ ቀን ያልፋል፣ ይሄ ሳምንት ያልፋል፣ ይሄ ወር ያልፋል። ቀጣይ ለብዙዎች መሪ አንተ ነህ። እኔ በሐዘን ውስጥ ነው ያለው። አዎ ዛሬ እያዘንክ ነው፣ ከነገ ጀምሮ ትዘምራለህ አንተ። እኔ ይሄ ነው የምታየኝ፣ ከአንተ በላይ ባላቅም። ዳዊት ቆም አለ። ወዲያው ያለው እንዲህ ነው፣ ይህንን አእምሮ የሰጠሽ እግዚአብሔር ይባረክ። ይህንን አእምሮ የሰጠሽ እግዚአብሔር አጥፈው ነበረ፣ ልክን አሳይ ነበረ፣ አቅምን አሳይ ነበረ። አንተ አንድ ናባል ሰድቦህ በእሱ ላይ በቁጣ ተነስተህ አቅምን ልታሳይ፣ ናባል በእርግጥ አንተ ሽፍታ ብሏል፣ ማይረባ ብሏል። አንተ ናባል እንዳለ አይደለም፣ እግዚአብሔር እንዳለክ ነህ። ናባል እንዳለ ሽፍታ አይደለም፣ ምግብ ያጣ አይደለም፣ በስደት የወጣ አይደለም። አንተ እግዚአብሔር እንዳለክ ነቢይ ነክ። አንተ እግዚአብሔር እንዳለክ ዘማሪ ነክ። አንተ እግዚአብሔር እንዳለክ ንጉሥ ነህ። ይሄ ብቻ አይደለም፣ ገና ከጉልበት ንጉሥ ይወለዳል። ዳዊት ወዲያው እንዲህ አለ፣ እሳት ለብሶ እሳት ጎርሶ ያለው ወታደሮችን የእሷ ጉዳይ ሁሉ ሰማና የሚገርም ነው። እሺ አሁን conclusion ንገረኝ አላት። Conclusion ንገረኝ ልንገር conclusion። አዎ እየሰደበ በጎችን ጠብቃለች። እየሰደበኝ ይሄ ነው ክርስትና፣ ይሄ ነው ክርስትና። Thank you ሳይል፣ በርታ ሳይል፣ አይዞ ሳይል፣ ደሞዝ ሳይከፈል እሱ ስራውን ይስራ፣ አንተም ስራን ስራ እና ምን ላደርግ? ሂድና በጎችን ጠብቅ። የማን በጎች? የናባል በጎች፣ የባለጌ ሰውዬ በጎችን ጠብቅ አንተ ዝም ብለህ። የክርስትና ትርጉም ይሄ ነው። ዳዊት ወዲያው ላይ እንዲህ ነው፣ 400 ወታደሮች ቀኝ ወደ ኋላ ዙር፣ ውጊያው ቀረ። በአንድ ሴት ምክንያት ውጊያው ቀረ። አእምሮ ታላቅ ሴት ትውልድን ከሞት ያድናል። አንድ አቢግያ ባትነሳ የሀገር ወንድ አልቆ ነበረ። ባሏ ሞቶ ነበረ። ዳዊትን ካለበት ህይወት ወጥቶ ነበረ። እግዚአብሔር በእሱ ላይ ያለው ትንቢት ሁሉ አይፈጸም ነበረ። ትንቢቱ ባይቀርም ዳዊትም በሆነ ቦታ ላይ ወድቆ ነበረ። የተቀባውን ጭምር ከጉድ ያወጣች፣ ባሏን ጭምር ከሞት ያዳነች፣ የከተማ ወንዶች ሁሉ ከሞት ያዳነች አእምሮ ታላቅ ሴት። እስቲ አንድ ሰው ቀኙ ከፍ ያድርግና አእምሮ ታላቅ፣ ድገሙን፣ አእምሮ ታላቅ፣ ድገሙን፣ አእምሮ ታላቅ። እኔ ዛሬ እጸልያለሁ፣ ዛሬ እጸልያለሁ። የግድ የእናንተ ጭንቅላት ይዤ እንዲህ ባላደርግ እኔ እጸልይላችኋለሁ። እውቀት የእግዚአብሔር ነው። ማስተዋል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ከዛሬ ማታ ጀምሮ ከተማሩ በላይ እውቀት ትወስዳል። ከተማሩ በላይ እውቀት ይሰጣችኋል። እንትና ሄደ ከሚባለው ስራ እግዚአብሔር አንተን ያሳድጋል። በኢየሱስም ይሄ መንፈስ ዛሬ ማታ ያገኛችኋል። እስቲ ቀኝ ከፍ አድርግና አእምሮ ታላቅ፣ ድገሙን፣ አእምሮ ታላቅ። እናንተ በአእምሮ ታላቅ መሆን ትፈልጋላችሁ ወይ ብር ትፈልጋላችሁ? አንዳንዱ ብር ይላል። በአእምሮ ታላቅ መሆን ትፈልጋላችሁ፣ ብር ትፈልጋላችሁ? እስቲ ቀኝን ከፍ አድርግ። እንደዛ ከሆነማ ቀኝን ከፍ አድርግ። ቀኝ ልጸልይላችሁ፣ ልጸልይላችሁ፣ ልጸልይላችሁ። አእምሯችሁ ታላቅ ይሁን፣ ህይወታችሁ ይባረክ፣ መንገዳችሁ ያማረ ይሁን፣ ታሪካችሁ ተቀየረ፣ ህይወታችሁ ሁሉ ያማረ ሆነዋል። ተባረክልኝ። ውጊያው ቀረ፣ ጦርነቱ ቀረ። የአእምሮ ታላቅ ሰው ባህሪ፣ አንደኛ ባህሪ ልንገራችሁ፣ ሰው ሁሉ ከሞት የሚያስመልጥ፣ ከሞት የሚያስመልጥ። ልጸልይላችሁ፣ እጃችሁን ከፍ አድርጉ። ታውቃለህ ዶክተር፣ እግዚአብሔር በሳውዝ አፍሪካ ባለው ወጣቶች ላይ የያዘው አጀንዳ ዓላማ ትልቅ ነው። ግን ሰው አልገባቸው። ያው በጌታ ፊት ሰው አልገባቸው። እኔ እንደምታውቀኝ ትንቢት ነው የሚቀለኝ አይደለ? እሱ ቀላል ነው። እንደው እሱ ነው የሚያጣላ አይደለ? ምን ችግር አለ? ግን ዛሬ የማወራው አንድ ነገር አለ። በአእምሮ ታላቅ ሰው ከዚህ ጉባኤ ይነሳል።
ንካ አድርግና ትነሳለህ ብለው ቦታ ይቀየራል፣ ቢሮ ይቀየራል፣ ስራ ይቀየራል። እዛ ቦታ አትቀመጥም። ብዙዎች በአንተ እጅ ከሞት ይድናል። በአንተ ምክንያት ወንጌል ይሰበካል። ይጨበጨባል በደንብ። ዛሬ ቀን ስንት ነው? ወር 2000 ታሪክ የሚቀይርበት፣ አእምሮ የሚመለስበት፣ account የሚፈወስበት፣ ትዳሪ የሚፈወስበት። ጣጣውን ጨርሳ ዳዊትን ከነ ወታደሩ ተመልሶ እሷ ትመጣለች። ደስ ብሏት እሰይ ብላ ትመጣለች። ይህ ባለጌ ባሏ ትላንትና የአፉን ተናግሮ እሷ ጣጣውን ሁሉ ጨርሳ ስትመለስ እሱ ተኝተዋል። ለዛም ጠጥቶ ሰክሮ ተኝተዋል። መታ ታያለች፣ ሰክረዋል። አንተ እንኳን ሰክረህ በጤናም አይገባህም፣ ምን አለብህ ተኛ አንተ ብላ እሷን እዛ ገብታ አደረች። ጠዋት መታ በሩን ታንኳኳለች። ማነ? እኔ ነኝ አብጊያ ነኝ፣ ግቢ አላት። ገባች። ወዲያው ያለች እንዲህ ነው፣ አንተ ምን አለብህ ተኝተሃል። ትላንትና አንተና የዚህ ሀገር ወንዶችን ሊያጠፋ ዳዊት በቁጣ መጥቶ ነበረ። አሜን፣ እስቲ አሜን። ዳዊት በቁጣ መጥቶ ነበረ። ይቅርታ፣ ከዛ በፊት ዳዊትን ያለች ምንድን ነው? ተመለስን። ዳዊት በቃ ተመለሱ፣ ውጊያው ቀረ ብሎ ዳዊት ገና ተመልሶ ልክ ዳዊት ሲሄድ አቢግያ እንዲህ አለች፣ ዴቭ ዴቭ ዴቭ፣ አቤት አላት። አንድ ነገር ልንገርህ። ምንድን ነው የምትነግረኝ? በተቀቡ ሰዎች ላይ የተነሳ ሰው እድሜው አጭር ነው አለችው። አንተ የተቀባ ሰው ነህ፣ ባሌ ባለጌ ነው። ሌላ ሰው የለመደውን አንደበት፣ ሌላ ሰው የለመደው አፍ በአንተ ላይ ከፍቷል። እኔ ዝም ብዬ በ gauge እንደዚህ ሳየው፣ በ gauge ሳየው የዚህ ሰውዬ እድሜው አጭር ነው፣ እድሜው አጭር ነው። በተቀቡ ሰዎች ላይ የተነሳ ሰው እድሜው አጭር እንደሆነ ገብቶኛል። Maybe በሆነ ሰዓት ይሄ ሰውዬ የሆነ ጉዳይ የሚሆን ከሆነ አለው የምትለኝ ከሆነ እኔም አለው አለችው። ሀብታሙ አንቺ፣ ቤት ያለሽ አንቺ፣ ኑሮ ያለሽ አንቺ፣ አስበኝ ያልሽ ነው። ምንድን ነው ማስብሽ? ተው ሂድ፣ ለዛሬ ሂድ፣ ግን በሆነ ቀን ላይ አለው የምትለኝ ከሆነ እኔም አለው አለችው። ይሄን ቀብድ ይዞ ሄደ እሱ። ቤት መታ ለባሏ ትናገራለች። ትላንትና ዳዊት መጥቶ ወታደሮች ይዞ መጥቶ እግዚአብሔር ባይረዳን ኖሮ አንተን ያጠፋ ነበረ ብላ ገና ስትናገር፣ ልጸልይላችሁ። እስኪ ቀኝን ከፍ አድርግ እንጂ። በዚህ በአዲሱ ዓመት እግዚአብሔር ይበቀላል። ቀኝን ከፍ አድርግና እግዚአብሔር ይበቀላል። ድገሙና እግዚአብሔር ይበቀላል። ድገሙና እግዚአብሔር ይበቀላል። ያለችው እንዲህ ነው። አንተ ንጉሥ ነህ፣ አንተ ነቢይ ነህ፣ አንተ ዘማሪ ነህ። በእጅ አንድ ሰው እንዳይሞት ጥፋት ያጠፋው አንድ ናባል፣ አንተ ደግሞ ልታጠፋ የተነሳው የአገር ሰው ምን አደረጉ? ሌሎች ወንዶች ምን አጠፉ? ምን ሰሩ? አንተ አሁን በምትሄደው speed ብትሄድ ወንዱ ሁሉ ያልቃል። እንዳታደርገው። የማይስት የእግዚአብሔር ፍርድ በቅርብ ቀን ይመጣል። አሜን። የማይስት የእግዚአብሔር ፍርድ በቅርብ ጊዜ ይመጣል። አሁን ስንዴውም ይሁን እንክርዳዱም ይሁን አሁን እንዳትነቅል። እንክርዳዱን እያልክ ጤነኛው ትነቅላለህ። አሁን ይደግ፣ እግዚአብሔር ይለያል። ኢየሱስ ጌታ ነው። ያለችም ይሄ ነው። የማይስት የእግዚአብሔር ፍርድ ይመጣል። እስቲ አንዴ እንዲህ አድርግ እጅህን፣ እንዲህ አድርግ እስቲ፣ እንዲህ አድርግ እስቲ። እንዲህ ይሆናል። ማንን ከማንን ጋር ብተባበር፣ ማንን ከማን ጋር ብነጋገር፣ ማንን ከማን ጋር ቢያወራ መጥፎ ሰው ማን እንደሆነ እግዚአብሔር ያውቃል አያውቅም?
በዚህ በአዲሱ ዓመት ይሆናል። ከመላ ሕዝብ መካከል እግዚአብሔር ነገረኛውን ለይቶ በዚህ ዓመት ይመታል። አንተ አልገባም። የእግዚአብሔር ሰው እናንተና ህይወታችሁን፣ ትዳራችሁን፣ ራእያችሁን ላይ የተነሳ እጅ እግዚአብሔር ይመታል። ሁሉ አይጠፋም። እስቲ ሁሉ አይጠፋም በል እስቲ። የማይስት የእግዚአብሔር ፍርድ በቅርብ ጊዜ ይሆናል። አሁን በዚህ ጉባኤ ያውላችሁ ሊያጠፋ ወሶ ተዋ ነው። ቀጣይ ሳምንት ሰኞ፣ ማክሰኞ ሰይጣን ያዘጋጀው የሞት አዋጅ አለ። ቢገባችሁ አሁን በዚህ ሰዓት እግዚአብሔር እያስመለጠክ ነው፣ እያስመለጠሽ ነው። በዚህ ቃል ሆኜ እናገራለሁ። ከተዘጋጀ ወጥመድ ሁሉ እግዚአብሔር ያስመልጣል። እስኪ ቀኝ ከፍ አድርገን እግዚአብሔር ያስመልጠኛል። ድገሙና እግዚአብሔር ያስመልጠኛል። ድገሙና እግዚአብሔር ያስመልጠኛል።
እግዚአብሔር ያስመልጠኛል።
ታውቃለህ ዶክተር ትምህርቱ ካለቀ በኋላ ከዛ አንድ አራት ሰው፣ ከዛ አንድ አምስት ሰው፣ ከዛ አንድ ስድስት ሰው፣ ከዚህ አንድ ሰባት ሰው። ይሄ አሁን የማወራው የቃሉ ባለቤት ጌታ ከኛ ጋር እንዳለ ለምልክት እንዲሆን ነው እንጂ የማወራው ቃል ከዚህ ጫፍ ጀምሮ እስከዛ ጫፍ ለሁላችሁ ነው የማወራው። አሁን ስሜ ሳይጠራ ስልክ ሳይጠራ አንድ ጉዳይ እናገራለሁ። ከተዘጋጀ ወጥመድ እግዚአብሔር ያስመልጣል።
አሜን።
እስቲ ቀኝ ከፍ አድርገን እግዚአብሔር ያስመልጠኛል።
እግዚአብሔር ያስመልጠኛል።
ድገሙና እግዚአብሔር ያስመልጠኛል።
እግዚአብሔር ያስመልጠኛል።
አሜን። የእናንተ ነገር አንዳንድ ቦታ ላይ አውቆ ሰይጣን እንዲህ አጣሟል። ከዛ ተነሳ ቆይታው እኔ ካልገደልኩ እኔ ካላስገደልኩ የሚል ሰው አለ። አሁን የመሮ ቃል ይሄ ነው። ምንም አንተ እንዳታደርገው፣ የአንተ ፍርድ ልክ አይደለም። ትክክለኛ ፍርድ ያለው እግዚአብሔር በዚህ ወር ይነሳል።
አሜን።
እስቲ ቀኝ ከፍ አድርግና እግዚአብሔር ይፈርዳል።
እግዚአብሔር ይፈርዳል።
ድገሙና እግዚአብሔር ይፈርዳል።
እግዚአብሔር ይፈርዳል።
ድገሙና እግዚአብሔር ይፈርዳል።
እግዚአብሔር ይፈርዳል።
እግዚአብሔር በዚህ ሳምንት፣ በዚህ 15 ቀን ውስጥ፣ በዚህ ወር ውስጥ በቃ አሁን ምንም አንተ ዝም ብትልም ጌታ አይተውም።
ይፈርዳል። ይፈርዳል።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና አለችው ዳዊት ያንተ መሳሪያ ሳይኖር፣ የወታደሮች መሳሪያ ሳይኖር፣ ቦምብ ሳይኖር፣ ሽጉጥ ሳይኖር፣ ቀኝ ከፍ አድርግ። ዶክተር አንተ ትሰማለህ፣ ፓስተር ጎንድ ትሰማላችሁ። በዚህ በማንፍሬ ከተማ ውስጥ የእግዚአብሔር ፍርድ በቅርብ ጊዜ ካላያችሁ አሁን የማወራው አንድ ነገር አለ። የማይስት የእግዚአብሔር ፍርድ በዚህ ከተማ ላይ ይነሳል።
አሜን።
አባሳን የሚጠላ መንፈስ ይመታል።
አሜን።
የሞት መንፈስ ይመታል።
አሜን።
አንተን በክፉ የሚፈልግ አያገኘም።
አሜን።
እስቲ አያገኘም። እሳት ድገሙን፣ አያገኘም።
አያገኝም።
እሳት
አያገኝም።
እናንተ የእግዚአብሔር ሰዎች አትበሻሸቁ፣ አትጣሉ። እግዚአብሔር ይነሳል።
አሜን።
እግዚአብሔር ስለ አንተ ይነሳል።
አሜን።
እግዚአብሔር ስለ አንቺ ይነሳል።
ይነሳል።
እሰይ። የማይስት የእግዚአብሔር ፍርድ። አብጌ ያለችው እንዲህ ነው። አንድ መሳሪያ፣ አንድ ጥይት እንዳትተኩስ፣ አንድ ወታደር እንዳይሄድ፣ አንተም እንዳትሄድ። በቃ ሰውየው በአንተ ላይ ተነስቷል። አንተ ለእግዚአብሔር ተው፣ እግዚአብሔር ስለ አንተ ይዋጋል። በቅርብ ጊዜ ታያለህ አለችው። ሄዳ ለሱ ነገረችው፣ ለባሏ፣ ለባለጌ ባሏ። ዳዊት በቁጣ መጥቶ ነበረ፣ ሊያጠፋ ነበረ፣ አንተ ግን ተኝተሃል ብላ ገና ስትናገር ሰውየው ወዲያው ስትሮክ ያዘው፣ ወዲያው ስትሮክ ያዘው። በጦር ሳይሆን በመሳሪያ ሳይሆን ገና እሷ ስትናገር ሰውየው በአንዴ ወደቀ። ለ8ና ለ9 ቀን አንዴ ሙቅ አንዴ ሻይ ቡና እያለች አስታመመችው። በ10ኛው ቀን ሩጫውን ጨረሰ። በ10ኛው ቀን ናባል ሞተ። የዳዊት እጅ አለ፣ የአቢግያ እጅ አለ፣ ጥይት መሳሪያ አለ። ሌላ ወንድ ሞቷል? አልሞትም። ሌላ ወንድ አልሞትም። ዳዊት አልተኮሰም፣ አቢግያም አልተኮሰች። ቀኝ ከፍ አድርግ፣ ቀኝን ከፍ አድርግ፣ ቀኝን ከፍ አድርግ። ልጸልይልክ፣ ልጸልይላችሁ፣ ልጸልይላችሁ።
በጌታ በኢየሱስም ከዛሬ ማታ ጀምሮ ታሪካችሁ ተቀየረ።
አሜን።
አውሬው አያገኛችሁም።
አሜን።
ሞት አያገኛችሁም።
አሜን።
ጨለማ አያገኛችሁም።
አሜን።
እንዲህ ይሆናል። ከዚህ በኋላ እናንተን በክፉ የሚፈልግ የማንም እጅ ሳይኖር፣ ያንተ ገንዘብን ሳታወጣ፣ መሳሪያ ሳትገዛ እግዚአብሔር በቅርብ ጊዜ ይበቀላል።
አሜን።
እግዚአብሔር በቅርብ ጊዜ ይበቀላል።
አሜን።
ከሰዎች ብትሰወር ከእግዚአብሔር አይሰወርም።
አሜን።
እግዚአብሔር በዚህ ወር እንዲህ ያደርጋል። እሰይ! እስቲ አሹ በል እስቲ አንዴ።
ሀሹ።
ድገምና አሹ በል እስቲ አንዴ።
ሀሹ።
የምትወደው እግዚአብሔር በዚህ ወር በዚህ ዓመት ስለ አንተ ይፈርዳል። ስለ አንቺ ይፈርዳል።
አሜን።
ስለ አንተ ይፈርዳል።
አሜን።
እስቲ ስለ እኔ በል እስቲ። እግዚአብሔር በቁጣ ይነሳል።
እግዚአብሔር በቁጣ ይነሳል።
ናባል ሞተ። በንግግር ብቻ ናባል ሞተ። ከዚህ ጉባኤ ውስጥ ጴንጤ አለ? እስቲ በጌታ የሆናችሁ እጃችሁን ከፍ አድርጉ። እስቲ አንዳንዱ በጌታ መሆኑ ሁሉ አያምንም። እስቲ በጌታ የሆናችሁ ከፍ አድርጉ እጆቻችሁን፣ ከፍ አድርጉ እጆቻችሁን። በጌታ የሆናችሁ ብቻ ናችሁ፣ ናችሁ። በእናንተ ላይ በቁጣ የተነሳ ምላስ እግዚአብሔር በዚህ ወር ቦታ ያስይዛል።
አሜን።
በኢየሱስ ቦታ ያስይዛል።
አሜን።
ከዚህ ጉባኤ ውስጥ ማስጠንቀቂያ የደረሰው ሰው አለ። እገልሃለሁ ተብሎ ማስጠንቀቂያ የደረሰው ሁለት ወንዶችን አያለሁ። ከሴት ጋር በተገናኘ፣ ከሴት ጋር። እኔ ቃል ስብከት የምችለው አንዴ ቃል አንዴ ሰው፣ አንዴ ቃል አንዴ ሰው። እንዲህ ግን ማድረግ የምችለው የሚመጥነኝ ጉባኤ ሳገኝ ነው። ወይ ትንቢት ገብቼ ድጋሚ ላለመሆን ነው። ግን የማረው አንድ ነገር አለ። ከዛ የተነሳ ከተማን ለቃችሁ ለመጥፋት ጭምር ጫፍ ላይ ቆማችሁ ሰዎች አላችሁ። ፈርታችሁ ቦታ እንዳትለቅ፣ ወደዛም እንዳትሄዱ። እግዚአብሔር ለአንዳንዱ በዚህ በ3 ቀን ውስጥ እግዚአብሔር ይፈርዳል።
አሜን።
እስቲ እኔ በሰው እጅ አልሞትም በል እስቲ። ድገሙና እኔ አልሞትም በል እስቲ።
እኔ አልሞትም።
ድገሙና አልሞትም በል እስቲ። ያለ
አልሞትም።
ናባል ሞተ። ይሄ ወሬ ለዳዊት ይደርሳል። በጣም የሚገርመኝ ዳዊት ነው። ናባል እንደሞተ ወዲያው እንደሰማ ያለው እንዲህ ነው። ደብዳቤ ለአቢግያ ይጽፋል። አቢግያ፣ ባለቤትሽ እንደሞተ ሰምቻለሁ። በተፈጠረው ጉዳይ ሁሉ አዝኛለሁ። ግን ምን ታደርጊያለሽ? ለማንኛውም የሆነ ሆኖ እሺ የምትይ ከሆነ ላገባሽ እፈልጋለሁ ብሎ ደብዳቤ ጻፈ። ወዲያው ላገባሽ እፈልጋለሁ። እኔ እንደሚገባኝ ከሆነ ዳዊትም ትንሽ ቸኮለ። ገና ሳምንት ሳይሞላ ላገባሽ እፈልጋለሁ ብሎ ደብዳቤ ጻፈ። አቢግያ ታያለች። አቢግያ፣ በተፈጠረው ጉዳይ ሁሉ በጣም አዝኛለሁ። ባለቤትሽ ናባል እንደሞተ ሰምቻለሁ። አሁን ለማንኛውም እሺ የምትይ ከሆነ ላገባሽ እፈልጋለሁ። እንዴ፣ እኔ ባለፈው ያልኩ ሀሳብ ይሄ አይደለም እንዴ? ያልኩ ይሄ አይደለም እንዴ? እንኳን ያንተ ሚስት የባሪያዎች እግር አጣቢ መሆን ለእኔ መታደል ነው። እዚህ ቁጭ ብዬ አላለቅስም። ወዲያው ማርሿን ቀይራ ወደ ዳዊት ጋር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዳዊትና አቢግያ ተጋቡ። አሁን በደንብ ስሙ። ዳዊትና አቢግያ ምን ሆኑ? ትላንትና ጫካ ውስጥ ሆኖ ዳዊት በጎች እየጠበቀ ነበረ። ምን አገባኝ ብል ኖሮ አሁን እነሱ አንድ ሲሆኑ ትላንትና ጫካ ውስጥ የነበረው በጎች ሁሉ አሁን የማን ሆኑ? የዳዊት ሆኑ። ጌታ ይባረክ፣ ጌታ ይባረክ። መልካም ስራ ሁሉ ለራስ ነው። ልጸልይላችሁ። ሁለት እጅን ከፍ አድርግ። ሳትሞት በህይወት እያለህ እግዚአብሔር የካሳ ዓመት ያመጣል።
አሜን።
ለሰው ደከምኩ፣ ለሰው ሮጥኩ፣ እኔ ምንም ማንም የለም የምትሉ ሰዎች ስሙኝ። መልካም ስራ የሰራችሁ ሁላችሁ ስሙኝ። አንተ ከሞትክ በኋላ የአንተ መልካም ስራ ለልጆች ሳይሆን አንተ በህይወት እያለ ለአንተ ይከፈልልሃል።
አሜን።
አሜን። ወዲያው ያለው ይሄ ነው። እሰይ፣ በጎችም የሱ ሆነ። ያው ታውቃላችሁ ናባል ትላንትና ምንድን ነው የሚያደርገው? ይሄ ባለጌ ሰውዬው ጠዋት ስድብ፣ ከሰዓት ስድብ፣ ማታ ስድብ፣ ቁርስ ላይ ስድብ፣ ተኝቶ ስድብ፣ ቆሞ ስድብ፣ ስድብ ብቻ ነው ናባል። አሁን ናባል ሞተ፣ ዳዊትን አገባች። ደግሞ ዳዊት ጠዋት ይዘምራል፣ ምሳ ሰዓት ይዘምራል፣ እራት ላይ ይዘምራል፣ ተኝቶ ይዘምራል፣ ቆሞ ይዘምራል። ትላንትና ስድብ የጠገበች አሁን በዝማሬ። ኢየሱስ ይክሳል። ቀኝ ከፍ አድርግና ይክሳል። ቀኝ ከፍ አድርግና እግዚአብሔር ይክሳል።
እግዚአብሔር ይክሳል።
ድገሙና እግዚአብሔር ይክሳል።
እግዚአብሔር ይክሳል።
ድገሙና እግዚአብሔር ይክሳል።
እግዚአብሔር ይክሳል።
አሁን ስድብ ብቻ፣ አሁን የማይመች፣ አሁን የማይመች ኑሮ፣ የማይመች ጉዞ፣ የማይመች ስራ፣ የማይመች አንድነት፣ የማይመች ጉዳይ። አሁን ደግሞ ቀን ማታ ደስተኛ የምትሆኑበት ዘመን። ይሄ ቀን ያዙልኝ። ከዛሬ ማታ ጀምሮ በአንተና በጠላቶች መካከል ድንበር ይቆማል።
አሜን።
ሐዘን ዛሬ ማታ ያበቃል።
አሜን።
ኪሳራ ዛሬ ማታ ያበቃል።
አሜን።
ጨለማ ዛሬ ማታ ያበቃል።
አሜን።
እርግጠኛ ሆኜ ነው የምናገረው። እዚህ ሳውዝ አፍሪካ ውስጥ ከምትኖሩ ከእናንተ ውስጥ majority ደስተኛ አይደላችሁ። ቀንም አይደለም፣ ማታም አይደለም፣ ሰኞም አይደለም፣ አምናም አይደለም፣ ካቻምና አይደለም፣ ባለፈው አይደለም፣ አሁንም አይደለም ደስተኛ። እኔ ዛሬ የማወራው አንድ ነገር አለ። የሰራዊት ጌታ እግዚአብሔር የከተማ የካሳ ከተማ አዘጋጅቶልሃል።
አሜን።
ቀኝ ከፈር ልጸልይልክ ልጸልይላችሁ። እዚህ ባለፈው አምና ካቻምና አስጠላችሁ አይደለም? አሁን ደግሞ እንዲህ ይሆናል። ከዚህ በኋላ ደስተኛ ሆናችሁ ለመኖር እግዚአብሔር አዘጋጅቶልሃል።
አሜን።
ደስተኛ ትሆኛለሽ።
አሜን።
በስራ ደስተኛ ትሆኛለሽ።
አሜን።
በኑሮ ትሆኛለሽ።
አሜን።
በስራ ትሆኛለሽ።
አሜን።
የካሳ ኑሮ፣ የካሳ ህይወት፣ የካሳ ልጆች፣ የካሳ ከተማ፣ የካሳ church፣ የካሳ ጸጋ ይሰጣችኋል።
አሜን። አሜን።
እስቲ ይሰጠኛል በሳንተ
ይሰጠኝ።
እስቲ የካሳ በል እስቲ።
የካሳ።
ድገሙ አንዴ የካሳ በል እስቲ።
የካሳ።
ድገሙ አንዴ የካሳ በል እስቲ።
የካሳ።
ሀሳቤን ተረዳችሁኝ? እስቲ የሰማችሁ ሰዎች፣ የሰማ ሰው ወይኔ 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 ኪሳራ። እስቲ የሰማችሁ ሰዎች እጃችሁን አሳዩ። እኔ ያወራው ቃል 10 ሰው ሰምቶ ከሆነ በቂ ነው። ግን እስቲ የሰማችሁ ሰዎች እሺ፣ እንዲህ አድርግ፣ እጅን እግሬን እንዲህ አድርግ። ጌታ ይባረክ። ስለዚህ እንዲህ ይሆናል። በአእምሮ ታላቅ የሚባለው ሰው መስፈርቱ ምንድን ነው? የመጀመሪያ ነገን ዛሬ ያስባል። ያቺ ሴትዮዋ እነ ዳዊት መጡ ሲባል መጀመሪያ ያደረገችው ነገር ምንድን ነው? ምግብ ይዛ ውሃ ይዛ በሩጫ ወጣች። ነገን ዛሬ ማሰብ። 200 እንጀራ በአንዴ አይጋገርም፣ ቅድሚያ ባይታሰብ። ኢየሱስ ጌታ ነው። ከፊት ሊመጣ ያለው ዓመት፣ ከፊት ሊመጣ ያለው መጥፎ ነገር፣ ከፊት ያለው ክፉ ነገር፣ ከፊት ያለው መልካም ዘመን ነገ አስቦ ዛሬ መስራት፣ ነገ አስቦ ዛሬ መጸለይ፣ ነገ አስቦ ዛሬ መሮጥ፣ ነገ አስቦ ዛሬ መዘጋጀት። በአእምሮ ታላቅ ሰው ችግር ሲመጣ ማልቀስ ብቻ አይደለም፣ የመውጫ ቀዳዳ ያያለው። ከዚህ ጉባኤ ውስጥ ባለ ራእይ ይነሳል። ባለ ራእይ ይነሳል።
አሜን።
እስቲ ባለ ራእይ በል እስቲ አንተ።
ባለ ራእይ።
ድገም እስቲ፣ ድገም እስቲ።
ባለ ራእይ። ባለ ራእይ።
ዶክተር፣ ይሄ ሁሉ ህዝብ ብነሳ፣ ከተማ ብነሳ፣ ሀገር ብነሳ፣ መንግስት ብነሳ፣ አብያተ ክርስቲያን ብነሳ፣ ኢትዮጵያም ሁሉ ብነሳ በዕድሜ ዘመን አንድ ቀን ኧረ ጌታ ብዬ አልቅሼ አላውቅም። እንደዚህ አይነት ጉዳይ ተነስቶ መውጫ ነው የምታየኝ። ዛሬ የምጸልየው አንድ ነገር አለ። መከራ አይመጣም አይደለም። ከዛሬ ማታ ጀምሮ በመከራ ውስጥ ሆናችሁ አታለቅሱም።
አሜን።
ማዶ ያለው ክብር ማየት ትጀምራለህ።
አሜን።
ቀኝ ከፍ አድርግ ልጸልይ ለአንተ የእግዚአብሔር ሰው። አሁን ታውቃለህ ዶክተር፣ እዚህ ካለው ሰው ግማሹ ማለት ነው እናቴ ታማለች ብል ልቡ የሚጠፋ ሰው እኮ ነው እዚህ ያለው። ቀኛችሁ ከፍ አድርግ ልጸልይላችሁ። አሁን የምሰማው አንድ ነገር አለ።
ከእናንተ ውስጥ ለአገር፣ ለኢትዮጵያ፣ ለአፍሪካ፣ ለዓለም የመፍትሄ ሰዎች ከዚህ ጉባኤ ትነሳላችሁ።
አሜን።
እስቲ እኔ በልሲ።
እኔ የመፍትሄ ሰው ነኝ።
የመፍትሄ ሰው ነኝ። እስቲ ቀኝ ከፍ አድርግና I am solution man በልሲ።
I am
ጌታ መልካም ነው። ኢየሱስ ጌታ ነው። እኔ ሰውን አከብራለሁ። አሁን ግን የማወራው ቃል ይሄ ቃል በአንተ ሕይወት ሊሆን ነው። የሰማው ቃል ይወርሳል።
አሜን።
የሰማው ቃል የሰማው ቃል ይሄን ቃል ያልሰማ ሰው ካለ እንዲህ ይሆናል።
አሜን። ይወርሳል።
ውሃ ላይ እንደ ቆመ እንጨት እንዲህ መሆን አይቀርም። አሁን ግን የማወራው አንድ ነገር አለ። እግዚአብሔር ከእናንተ ውስጥ ሰውን ያስነሳል።
አሜን።
በአእምሮ ታላቅ ሰው ይነሳል።
አሜን።
በእውቀት ታላቅ ሰው ይነሳል።
አሜን።
በትንሹ በትልቁ አትሸወድም።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
እስቲ አንድ ሰው ቀኙ ከፍ ያድርግና አንዴ ኢየሱስ፣ ድገምና ኢየሱስ፣ ድገምና ኢየሱስ።
ኢየሱስ። ኢየሱስ። ኢየሱስ።
ልጸልይላችሁ። አሁን የማወራው አንድ ነገር አለ። የንጉሱን ቁጣ የሚያበርዱ ሰዎች ከዚህ ይነሳሉ።
አሜን።
የንጉሱን ቁጣ፣ የእንትና የእንትና ቁጣ፣ ብዙዎች ከሞት የምታስመልጥ፣ ለበርካታ ሰዎች መንገድ የምትሆኑ፣ በጭካኔ የተነሱ ሰዎች የዋህ የሚያደርጉ።
አሜን። አሜን።
እስቲ እኔ እያለሁ ትውልድ አይሞትም በል እስቲ።
እኔ እያለሁ ትውልድ አይሞትም።
ድገሙና እኔ እያለሁ ትውልድ አይሞትም በል እስቲ። አንዴ ያዝ እንደዚህ እስቲ። ከዛሬ ማታ ጀምሮ በጌታ በኢየሱስም ለማንም ያልተሰጠ ልዩ ማስተዋል ላንተ ይሰጣል።
አሜን።
እውቀት ይሰጣል።
አሜን።
ኃይላችሁ ይታደሳል።
አሜን።
ታሪክ ተቀየረ።
አሜን።
መንገድ ያማረ ይሆናል።
አሜን።
በኢየሱስም የእግዚአብሔር መንፈስ በኃይል ያገኘክ።
አሜን።
በፍጹም ይሳካል።
አሜን።
እና አንድ ነቢይ መጥቶ አንድ እንዲህ አለኝ፣ ኧረ ነቢይ እስራኤል ያንተ ድፍረት፣ ያንተ ድፍረት፣ እኛ ጫማ እያስጠረገ ልስትሮ የሚጠርገው ልጅ ኧረ ስለ አንተ እንዲህ እንዲህ ብሎ አወሩ ብሎ ሲናገር ለአንድ ወር ትንቢት ይጠፋብናል። ለአንድ ወር ልስትሮ ጫማ እየጠረገ ኧረ ቅድም የመጡ ሰዎች እኮ ስለ አንተ እንዲህ ብሎ ክፉ አውርቷል ብሎ ሲናገሩ እኔ ለአንድ ወር ነው back ማደርገው፣ ጾም ይገባው አለ። ምንድን ነው መንግስት ተነስቶ፣ አብያታ ተነስቶ፣ ከተማው ተነስቶ፣ መንፈሳዊ ልጆች ተነስቶ አንተ ዛሬን ቆመህ ትሰብካለህ። እየሰማ ነው። አዎ። እና ምን ይታያል? ማዶ ይታየኛል። ክብር ይታየኛል።
አሜን።
ማዶ ይታየኛል።
አሜን።
አረ ቀኝ ከፍ አድርግ እስኪ አንዴ። አሁን ዛሬ የማወራው አንድ ነገር አለኝ። ዛሬ ይኸውላችሁ እዚህ ሆናችሁ አትቀመጡም። ከዚህ በኋላ እንዲህ ይሆናል። ሊነሳ ካለው ከየትኛው አውሎ ነፋስ በላይ እግዚአብሔር ያበራችኋል።
አሜን።
እግዚአብሔር ያኖራችኋል። እስኪ ቀኝ ከፍ አድርግ፣ እግዚአብሔር ያኖረኛል።
እግዚአብሔር ያኖረኛል።
ድገሙና እግዚአብሔር ያኖረኛል።
እግዚአብሔር ያኖረኛል።
ድገሙና እግዚአብሔር ያኖረኛል።
እግዚአብሔር ያኖረኛል።
እሰይ። በአእምሮ፣ በአእምሮ ነው፣ ብዙ ብር ነው፣ ብዙ ዘመድ ነው፣ የከተማ ID ው።
ታላቅ ሰው ታላቅ ታላቅ አእምሮ።
ቀኝ ከፍ አድርግ፣ ልጸልይልክ፣ ልጸልይላችሁ። ከዚህ ሀገር ትወጣላችሁ። ድምጽ የቀነሰ ነው። ከዚህ ሀገር ትወጣላችሁ። ከፍ አድርግ እጅ፣ ልጸልይልክ እንድትወጣ። እጅ እንዳታወርድ ከፍ አድርግ። አሁን ትወጣለህ። እዚህ ሀገር መጥተህ ጸጋ ተበልቶ፣ እውቀት ተበልቶ ዝም ብለህ ልጅ ሆነህ መኖር አይቻልም። አንተ የእግዚአብሔር ሰው፣ አንተ ለብዙዎች የመፍትሄ ሰው ነህ።
አሜን።
አእምሮህ ታላቅ ይሆናል። ህይወትህ ታላቅ ይሆናል። መንገድህ ያማረ ይሁን። ደስታችሁ ብዙ ሆነዋል።
አሜን።
ጭንገፋ አያገኛችሁም።
አሜን።
በኢየሱስም ሆነላችሁ።
አሜን።
ይሄ ስንት ነው? ይሄ ስንት ነው?
ሶስት።
ይሄ ስንት ነው?
ሶስት።
Maybe ስሙኝ፣ በፖለቲካ ውስጥ ይሁን፣ በ church ውስጥ ይሁን፣ በስራ በቢዝነስ ይሁን፣ በጓደኝነት ይሁን፣ ሚስትና ባል ሆናችሁ ይሁን፣ maybe ለአንዳንድ ሰው እንደ ዘውድ ነው። እንደ ዘውድ ይሄ ማይረባ ባሌ ብለሽ መሄድ የለብሽም። ይሄ ማይረባ ጓደኛ ብላችሁ መሄድ የለባችሁ። እኔ የዚህ church ብላችሁ መሄድ የለባችሁ። እግዚአብሔር ለምን እንዳስቀመጠ ቀኑ እየደረሰ ነው። ዘመን እየደረሰ ነው። ሰዓት እየደረሰ ነው።
አሜን።
Maybe ባንተ ሆኖ የሆነ ሰው እየተፈወሰ ያለ ሰው አለ።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
በፍጹም ከዚህ በኋላ ሁሉ ያማረ ይሆናል።
አሜን።
አሜን አትሉማ? አሜን አትሉማ?
አሜን።
አሜን አትሉማ?
አሜን።
እኔ አሁን ዛሬ የማወራው ለባለትዳሮች ይሆናል፣ ለቸርቾች ይሆናል፣ ለፖለቲካ ይሆናል፣ ለቢዝነስ ይሆናል።
እግዚአብሔር አጣምሮ ከሆነ ቀን እስከሚደርስ አንተ ጠብቅ፣ እግዚአብሔር ከአንተ ጋር ይሆናል።
አሜን።
ሁለተኛ አቅሜን አሳያለሁ፣ ጉልበትን አሳያለሁ፣ እኔ ማን እንደሆንኩ ብላችሁ በቁጣ አትነሱ። የማይስት የእግዚአብሔር ፍርድ በቅርብ ጊዜ ይነሳል። በእጅ ሰው መሞት የለበትም። እስኪ ከዚህ በኋላ አቅሜን ለማሳየት ጉልበቴን ለማሳየት በቁጣ አልነሳም።
ከዚህ በኋላ አቅሜን ለማሳየት በቁጣ አልነሳም።
እግዚአብሔር ስለ እኔ ይፈርዳል፣ በኢየሱስ ይፈርዳል።
እግዚአብሔር ይፈርዳል። አሜን።
አሜን። እስቲ አሜን።
አሜን።
እስቲ አሜን። እስቲ አሜን። ሶስተኛ ነገር ተናግሬ እጨርሳለሁ። ሶስተኛ ነገር ቅድም አይቢ ሰምታችኋል። እየሰደበ ነው፣ በጎችን ጠብቅ። እንዲህ ያለኝ ነው፣ በጎችን ጠብቅ። እጸልይላችሁ። ሁለት እጅ አንዴ አንሳ እስቲ፣ ሁለት እጅህን። ሁላችሁ እንደምታውቁ ድንጋዩን ለመታ ለሁሉ ሰው ውሃ ይሰጥ ነበረ። ለመታ ለሁሉ ውሃ ይሰጣል። አንተ የእግዚአብሔር ሰው እንደ አምቡላንስ፣ እንደ ቀይ መስቀል፣ ያው ታውቃላችሁ፣ አምቡላንስ ታውቃላችሁ፣ ቀይ መስቀል ለሁሉ ይደርሳል፣ ለሁሉ ይሆናል። ልክ እንደ አምቡላንስ፣ ልክ እንደ ቀይ መስቀል አንተ ለሁሉ ኑር። እግዚአብሔር የካሳ ዘመን ያመጣል።
አሜን።
መልካም ስራ ሰርታችሁ ባዶ አትሞቱም።
አሜን።
ታሪካችሁ ሙሉ ይቀየራል።
አሜን።
ኃይላችሁ ሙሉ ይታደሳል።
አሜን።
ደስታችሁ ብዙ ይሆን። እጅን አወዛወዝና ከዚህ በኋላ ታሪኬ ተቀየረ፣ ነገሬ ተለወጠ፣ በክብር ይቆማለሁ። እስቲ አወዛወዝ፣ አንድ ዝም ብለህ እስቲ አወዛውዝ፣ ሳታቋርጡ እስቲ እሰይ ነገሬ ተቀየረ። ለሰው የማይቻል እግዚአብሔር ምርኮ ሁሉ እሺ።
ይቻላል።
እስቲ ከዚህ ጉባኤ መካከል የዛሬ ቃል የኔ ቃል ነው ሰው ካለ እጅ ያሳየኛል። አይ ቃሉ የኔ ቃል ነው፣ ይሄ ቃል ምን ሰው ካለ እጅ ያሳየኛል። ከፋ ጊዜ የዛሬ ቃል የኔ ቃል ነው። እግዚአብሔር ስለ እኔ ይፈርዳል። የካሳ ዘመን ይመጣል። ሁሉን ችዬ እኖራለሁ። ባሌ ባይመች፣ ልጆቼ ባይመቹ፣ መስሪያ ቤቱ ባይመች፣ የ church ጓደኛ ባይመች፣ እንትና እንትና ባይመችም እግዚአብሔር ቀን ያመጣል። እኔ ክፉ አላስብም፣ እግዚአብሔር ይክሰኛል። ከፍ አድርግ እጅን። በጌታ በኢየሱስም ነገሮቻችሁ ሁሉ ተቀየረ። ታሪካችሁ ሙሉ ይለወጠ። አሁን ደስታችሁ ብዙ ይሁን። ከእጃችሁ የወጣ የተኛ ምርኮ ይመለስ። በፍጹም ይሳካል። ያው ሆኖላችኋል።